የኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉሙዝ ክልል በሚገኙ ሁለት የምርጫ ጣቢያዎች በትናንትናው ዕለት ሊካሄድ የነበረውን የቀሪ ምርጫ ሂደት ለዛሬ ማስተላለፉን አስታወቀ። ቦርዱ አንሻ ገብርኤልና ገንገን በተባሉ ምርጫ ጣቢያዎች ምርጫውን ማካሄድ ያልቻለው የምርጫ ቁሳቁሶች በጊዜ ባለመድረሳቸው መሆኑን ገልጿል። ብሔራዊው የምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ስድስተኛው ሀገር አቀፍ ምርጫ በተካሄደበት ወቅት ሂደቱ ሳይከናወን በቀረባቸው በቤንሻንጉል ጉምዝ፣ አፋር፣ ሶማሊያ እና ማዕከላዊ ኢትዮጵያ ክልሎች ላይ ትናንት እሁድ ሰኔ 16 2016 ሲካሄድ ውሏል። የትናንቱ የቦርዱ መርሃ ግብር ድጋሚ ምርጫ የሚከናወንባቸው ቦታዎችንም ያካተተ ነበር። ምርጫ ቦርድ ቀሪና ድጋሚ ምርጫ ለማድረግ አቅዶ የነበረው በ1258 የምርጫ ጣቢያዎች ቢሆንም የትናንቱ የድምፅ መስጠት ሂደት የተከናወነው በ1218 ምርጫ ጣቢያዎች መሆኑን የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ትናንት ምሽት በሰጡት ጋዜጣዊ መግለጫ ተናግረዋል። በቤንሻንጉል ጉሙዝ ክልል የሚገኙ በተወሰኑ የምርጫ ጣቢያዎች የድምፅ መስጠት ሂደቱ እስከ ምሽቱ 2 ሰዓት ድረስ የቀጠለ እንደነበርም ተገልጿል። ቦርዱ በእነዚህ የምርጫ ጣቢያዎች ላይ የጊዜ ማራዘሚያ ያደረገው የድምፅ መስጠት ሂደቱ ዘግይቶ በመጀመሩ መሆኑን አስታውቋል። በዚሁ ክልል በሚገኘው ገንገን ምርጫ ጣቢያ የምርጫ ቁሳቁሶች የተጓጓዙት ትናንት ጧት በመሆኑ የድምፅ መስጠት ሂደቱን በሰዓቱ ማከናወን እንዳልተቻለ የቦርዱ ዋና ሰብሳቢ በጋዜጣዊ መግለጫ ላይ አስረድተዋል። እንደዚህ ምርጫ ጣቢያ ተመሳሳይ የቁሳቁስ መዘግየት ባጋጠመው አንሻ ገብርኤል ምርጫ ጣቢያ በዛሬው ዕለት የድምፅ መስጠቱ ሂደት እንደሚከናወን ሜላትወርቅ አመልክተዋል። ብሔራዊው ምርጫ ቦርድ በቤንሻንጉል ጉሙዝ ክልል በሚገኙ ሌሎች 40 የምርጫ ጣቢያዎች በጸጥታ ችግር ምክንያት የዛሬውን ምርጫ ሳያካሄድ ቀርቷል። ምርጫ ቦርድ ከዚህ ውሳኔ ላይ የደረሰው ከቦርዱ፣ ከሲቪል ማህበረሰብ ድርጅቶችና ከፖለቲካ ፓርቲዎች የተውጣጣ የጸጥታ ሁኔታ ክትትል ቡድን ምርጫ በሚደረግባቸው ክልሎች ያደረገውን ዳሰሳ መሰረት በማድረግ መሆኑን ከትላንት በስቲያ በሰጠው መግለጫ አስታውቋል። የጸጥታ ሁኔታ ክትትል ቡድኑ ምርጫ ሊደረግባቸው የሚችሉና የማይችሉ በሚል አካባቢዎች በቀይ፣ በአረንጓዴና በቢጫ ፈርጇል። በቀይ በፈረጃቸው ምክንያት ምርጫ ያልተካሄደባቸው 40 የምርጫ ጣቢያዎች በቤንሻንጉል ጉሙዝ ክልል በቡለን፣ በድባጤ እና ማንዱራ ወረዳዎች የሚገኙ ናቸው። የእነዚህ የምርጫ ጣቢያዎች ቀጣይ ዕጣ ፋንታ ምን ይሆናል የሚለውን ቦርዱ ተነጋግሮ ውሳኔ ካሳለፈ በኋላ እንደሚያሳውቅ የቦርዱ ዋና ሰብሳቢ ከትላንት በስቲያ በሰጡት መግለጫቸው ጠቁመዋል።